አሉሽ። ስለዚህ ከዲናችን ላይ ልብ በይ። ቤትሽ አስገብተሽ የምትናገሪያቸው ንግግሮች ተጠንቀቂ። ስለ ሌላው የምትሰሪውን ሀሜትሽም ይሁን ምን ይሁን አይመለከተንም።
እማዬ እናት እናት አሏት ስሟን አሳንሰው ወርቅና አልማዙን የምትበልጠውን ሰው የህይወቴ መብራት የኑሬ ፋና።
ቤትሽ ውስጥ በምትነጋገሪው ንግግርና በምትሰጪው ምክር ከዲናችን ላይ ወረድ በይ። ራስሽን ችለሽ አንዱን size ያዥ። እስልምናን እያንቋሸሽ ነው። አንቺ አልታወቀሽም እዛ ጋ ማለት ነው። ራስሽ ላይ ከላይ cover ለብሰሽ የምትበትኙ የምትሰሪው እና የምትናገሪው ንግግር አንድ ሙስሊም ከአንድ ሙስሊም የማይጠበቅ ነው፣ የማይጠበቅ ነው። ስለዚህ የምታረጊውን ነገር ቆም ብለሽ አስቢ። ዲናችን አይደለም አንቺ ማንም ሰው መጥቶ እንዲቀልድበት የማንፈቅድበት ነው። እስከ ዛሬ አልፍ ያለውኝ እኔ ሁለት ሶስት ነገሮች ቤትሽ ውስጥ ሲናገሩ ሙስሊሞች የመለሻቸው መልሶች ሁሉ አውቃለሁኝ። አልፍ ያለው ለምን ያለ እውቀት ስለሆነ ብዬ በውስጥ ላናግርሽ ፈልጋለሁም ብዬሻለሁኝ። ሁለት ጊዜ ነግሬሻለሁኝ። አንድ ጊዜ live ላይ አግኝቼሽ ነግሬሻለሁኝ። ይሄን አላህ ያውቃል ሱብሓነሁ ወተዓላ። ሙስሊሞች ዱዓ ብዙ የሚያደርጉልሽ ሰዎች አሉ። አንቺ ግን ፊጥ ብለሽ ሙስሊሞች ስንት ህብረተሰብ የሚከተለው እንዲህ ስንት ሰው እንዳለ ታውቂያለሽ። በእውቀት ማጣትና ባለማወቅ ከሌላ እምነት ጋር ተጋብተው እየኖሩ ያሉ፣ ህይወታቸውን ለማስተካከል ስንት ውጣ ውረድ ውስጥ እየገቡ ያሉ እንዳሉ ታውቂያለሽ። ወልደው ከብደው፣ ምክንያቱም ሐቅ ሲረዱና እውነትን ሲረዱ በአላህ ስብሓነ ወተዓላ ላይ ማሻረክ ቀላል ነገር መሰለሽ? አንቺ ለዱንያ ጥቅምሽ የምትቀይሪ ወይ ደግሞ የሰው ባህሪ ስለተመቸሽ የምትቀይሪ ወይ ደግሞ የሰው ባህሪ ስለተስማማሽ የምትይዥው እምነት አይደለም። እምነት ማለት የምትሞችበት፣ የምትቀሰቀሽበት፣ የምትድኝበት ነው። ስንት ሰዎች ህይወታቸውን ለማስተካከል እየጣሩ ባሉበት ሰዓት እያለቀሱ ቀን ከሌሊት ያለ እውቀት የማይሆን እምነት ጋር ተገናኝተው ከወንድም ከሴትም፣ አንቺ ግን ይሄንን መርዝሽን ስትረጭ like normal አርገሹ ማለት ነው። ኩፍርን አማኝ ጀሀነም ውስጥ እንደመጣል ነው የሚፈራው። ልጆችሽን ራስሽን ጀሀነም ውስጥ መክተትን እንደምንጠላው ያህል ነው ክህደትን የምንጠላው በአላህ ስብሐነ ወተዓላ ላይ። ማንም ሰው የፈለገው ማምለክ ይችላል። ስለ ሰው እምነት እኛ አንነካም። እምነታችን ላይ ግን ሙስሊም ነኝ ብለሽ ድንበር ያለፈ ንግግር እንዳትናገሪ። ይሄንን ነው የምነግርሽ። ይሄንን ነው የምነግርሽ። አንቺ እንደ ቀላል ዛሬ ከአፍሽ ያወጣሽው አላሁ ረቡል ዒዛ ወንጀልን ሁሉ ይምራል፣ በአደባባይ ላይ የሚሰራን አይምርም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ልጆቼን ወድጄ ፈቅጄ የተናገርሽው ንግግር ብታቂው ሙስሊም አይደለም non ሙስሊም ዘግንኖታል። Non ሙስሊም የሆኑ ሰዎች ኦርቶዶክስ፣ ፕሮቴስታንት የተናገርሽው ንግግር ዘግንኗቸዋል። ከአሽቃባጮች ውጭ እውቀት ያላቸው ሰዎች እምነትን የሚከተሉት አምነውበት ነው። እንሞትበታለን፣ እንቀሰቀስበታለን፣ እንድንበታለን ብለው የሌላ እምነት ተከታዮች እንኳን ዘግንናቸዋል። ንግግርሽ እንደዚህ ብለሽ ስትናገሪ ከአፌ ስታወጪ እምነት እኮ በሰው ውዴታና ሰው ባህሪው ስለተመቸሽ የምትይዥው አይደለም። ስለዚህ የምትሰሪውን ስራ እዛ የፈለግሽውን አሚም አሳሚም okay እየመከርኩ ነው እያልሽ ፈሳድሽን እየበተንሽ ነው ያለሽው። አላሁ ረቡ
የኛው እህት ወንድሞች ናቸው። በጣም አሳፋሪ ነው ይሄ ሀቂቃ ለመናገር ወዴት ይሄርን ነው? ምንስ ነክቶን ነው? ይሄ አላህን ስብሓነሁ ወተዓላን አለመፍራት ነው። ሀቂቃ አላህ ስብሓነሁ ወተዓላን አለመፍራት ነው። ይሄ ሲጀመር በሸሪዓችን ፍቅረኛ ይዣለሁ ማለት በራሱ ምን ማለት ነው? አንደኛ ሐራም የሆነ ግንኙነት በዲናችን አይፈቀድም። ፍቅረኛ ጓደኛ የሚባል ነገር ጾታዊ የሆነ ግንኙነት ሐራም ነው። አላህ ስብሓነሁ ወተዓላን የሚያስቆጣ ትልቅ ወንጀል ነው። የሰው ልጅ ወንጀል ሊሰራ ይችላል። ይህን by the way በግልጽ ነው፣ ምንም የሚሸፋፈን ነገር አይደለም። ሰው ሁሉ በጥፋት ውስጥ ስለሆነ ተብሎ ዝም የሚባል ነገር የለም። የፈለገ ደስ ይበለው፣ የፈለገ ቅር ይበለው። ይህንን በግልጽ ነው የምናገረው። Record ም አድርጌ እንደውም እለቀዋለሁ ካስፈለገ። ይህንን በግልጽ ነው የምናገረው። እህቶች በተለይ አላህን እንፍራ። የፍቅር ሐኪም እየተባለ ቲክቶክ ላይ live እየገባች አንዲት እህት እዛ ላይ እየገባችሁ አላህ ስብሓንሁ ወተዓላ የሰተረላችሁን አይብ በወንጀል መጨማለቃችን አልበቃ ብሎ ወንጀላችንን ጃህር አድርገን ይፋ አውጥተን፣ በድብቅ አድርጉ እያልኩ አይደለም። ልብ በሉ። በድብቅ የሚሆን በግልጽ ወንጀል መፈጸም ሐራም ነው፣ ክልክል ነው። በዲን ጓደኛ ፍቅረኛ የሚባል ነገር የለም።
ያ አልበቃ ብሎ አላህ ስብሓነሁ ወተዓላ የሰተረልንን አይብ እንደገና አደባባይ ላይ ወጥተን ፍቅረኛዬ እንደዚህ ከድቶኛል፣ እንደዚህ ብሎኛል እያልን አይባችንን አደባባይ ላይ ጭምር እንደገና የምናወጣ እህትና ወንድሞች አላህ ስብሓነሁ ወተዓላ እንፍራ። በጣም የሚያሳዝነውና የሚያሳፍረው ሂደን ምክር የምንጠይቀው ደግሞ ከስነ ምግባር ስነ ምግባር የሌላቸው፣ እነሱ ራሱ ይፈጽሙት የነበረውን ወንጀል በይፋ የሚኩራሩ የሚመጻደቁት ጋር እየሄድን ይህንን የምንሰራ እህትና ወንድሞች አላህን እንፍራ። አኺራችንን እያበላሸን ነው። አልፈልግሽም ብሎኛልና እባክሽ እየደወልሽ አናግሪልኝ። የምንሰራውን ወንጀል አደባባይ ላይ ወጥተን እንዲህ ያለ መንገድ መዝራት ወላሂ በጣም የሚያስደነግጥ ነው። ቤተሰቦች እኛ ያሳልፉልናል ብለው በእኛ ላይ ተስፋ ጥለው የላኩን ሰዎች ቤተሰቦቻችን፣ እናትሽ የምትወዳት እናትሽ በስነ ስርዓት ልጄን አሳድጊያታለሁ ብሎ የሚያስበው አባትሽ ሙቶም ደግሞ የቲም ሁነሽ ከሆነ አደባባይ ላይ ቲክቶክ ላይ ወጥተሽ ፍቅረኛዬ ካደኝ፣ ፍቅረኛዬን አናግሪልኝ እያልሽ ወጥተሽ ስትናገሪ እንደው አላህ ስብሓነሁ ወተዓላ።